ጤና ይስጥልኝ የተወደዳችሁና የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ሰላምታችን በያላችሁበት ይድረስ። አዳዲስና ወቅታዊ መረጃዎችን የያዘው ወሳኝ መረጃ አሁን ጀመረ። አብራችሁን እንድትቆዩ እየጋበዝኩ ርዕሶቹን አስቀድማለሁ። ኢትዮጵያ ለወደብ ኪራይ ከ12 በላይ ህዳሴ ግድቦችን ማስገንባት የሚችል ዶላር እንዳወጣች ተነገረ። የጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደ ታስረው ፍርድ ቤት እንዲቀርቡ ተጠየቀ። ሉሲ ወይም ድንቅነሽ ወደ ቼክ ሪፐብሊክ ተሸኘች። በሽሬ ከተማ ነሐሴ 6 2017 ዓ.ም ነፋስ ቀላቅሎ በጣለው ከባድ ዝናብ ከ250 ሺህ በላይ ተፈናቃዮች መጠለያ ካምፓቸው ጉዳት እንደደረሰበት ተገለጸ። የህንፃ ስር የተሽከርካሪ ማቆሚያን ለንግድና ለተለያዩ ስራዎች ሲጠቀሙ የነበሩ 55 የህንፃ ባለቤቶች ተቀጡ። የመን ህገወጥ የሰዎች አዘዋዋሪዎች ላይ ዘመቻ መጀመሯ ተነገረ። በጣሊያን የባህር ዳርቻ የስደተኞች ጀልባ ተገልብጦ ቢያንስ የ20 ሰዎች ሕይወት አለፈ።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሀል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬ እና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ። ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
ኢትዮጵያ ለወደብ ኪራይ ከ12 በላይ ህዳሴ ግድቦችን ማስገንባት የሚችል ዶላር እንዳወጣች ተነገረ። ኢትዮጵያ ባለፉት 36 ዓመታት ለጅቡቲ የወደብ ኪራይ ያወጣችው ዶላር የህዳሴ ግድብን የሚያህሉ ከ12 በላይ ግድቦችን የሚያስገነባ ነው ሲሉ ተመራማሪ ሰለሞን ተፈራ ተናገሩ። በዘርፉ በርካታ ምርምሮችን የሰሩት የአዲስ አበባ አመራር አካዳሚ ተመራማሪ አቶ ሰለሞን ተፈራ እንደተናገሩት ኢትዮጵያ ለወደብ ኪራይ ለጅቡቲ በዓመት 2 ቢሊዮን ዶላር ትከፍላለች። ሀገሪቱ ወደብ አልባ በመሆኗ የገቢና የወጪ ንግድን ለማካሄድ ለወደብ ኪራይ በዓመት 2 ቢሊዮን ዶላር ትከፍላለች። ባለፉት 36 ዓመታትም ከ72 ቢሊዮን ዶላር በላይ ከፍላለች። ይህም ህዳሴ ግድብን ለመገንባት ከወጣው ወጪ አንጻር ሲታይ ሀገሪቱ ባለፉት 36 ዓመታት ለወደብ ኪራይ ያወጣችው ዶላር ቢሰላ ከ12 በላይ የህዳሴ ግድቦችን ማሰራት የሚያስችል ነው ሲሉም ገልጸዋል። ኢትዮጵያ ለወደብ ኪራይ የከፈለችው 72 ቢሊዮን ዶላር ሀገር ውስጥ ኢንቨስት ቢደረግ ትልልቅ ፕሮጀክቶችን ገንብቶ ኢኮኖሚያዊ እድገትን ይበልጥ ያረጋግጥ ነበር ሲሉም ተናግረዋል። ኢትዮጵያ ለባህር በር የምትከፍለው ዓመታዊ ኪራይና ወደብ አልባ መሆኗ ኢኮኖሚያዊ ቀውስ እያደረሰባት ነው። የባህር በር አልባ መሆን እያስከተለባት ያለውን ኢኮኖሚያዊ ቀውስ ለመፍታት የተለያዩ ስትራቴጂዎችን ተጠቅማ ወደብ ለማግኘት እየሰራች ትገኛለች ሲሉም ጠቁመዋል።
ኢኮኖሚያዊ ቀውስ እያደረሰባትና ብሔራዊ የደህንነት ስጋት የደቀነባትን የባህር በር አልባነት ችግር ለመፍታት ካለባት ብዙ ሀብት ሰጥታ ለመቀበል እየሰራች ነው። እየሰራች ያለውም ስራ የሚያበረታታና የሚደገፍ ነው ብለዋል። የጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊ ምህረት በየነ እስረኛ ሆነው ፍርድ ቤት እንዲቀርቡልንና የፍርድ ቤት ውሳኔ እንዲያስፈጽሙ ትዕዛዝ ይጻፍልን ሲል የትግራይ መምህራን ማህበር ጠየቀ። ከፕሪቶሪያው የሰላም ስምምነት ማግስት በ2015 ዓ ም የተጀመረው የ17 ወራት የመምህራን ውዝፍ ደሞዝ ይከፈለን ጥያቄ ወደ ፍርድ ቤት ከተመራ ወራት ተቆጥረዋል። ክርክሩን በመዳኘት ላይ የሚገኘው የትግራይ ክልል ከፍተኛ ፍርድ ቤት ሐምሌ 15 2017 ዓ ም በዋለው ችሎት የመምህራኑን ክስ የያዘው የሕግ ጠበቃ ባቀረበው ጥያቄ መሰረት በኢትዮጵያ ንግድ ባንክ የሂሳብ ቁጥር የሚገኘው የፌዴራል የገንዘብ ሚኒስቴርና የክልሉ ፋይናንስ ቢሮ ገንዘብ እንዲታገድ ወስኗል። የፍርድ ቤት የእግድ ትዕዛዝ የተጣለበት ብር ግማሽ ቢሊየንና 17 ሚሊየን ሲሆን ግማሽ ቢሊዮኑ የክልሉ ፋይናንስና ሀብት ማስተባበር ቢሮ፣ ቀሪው 17 ሚሊየን ብር የፌዴራል የገንዘብ ሚኒስቴር እንደሆነ ለማወቅ ተችሏል። አቃቢ ሕግ የገንዘቡን እግድ በማስመልከት ባቀረበው ክርክር በተጠቀሰው የባንክ ሂሳብ ቁጥር የሚገኘው ግማሽ ቢሊየን ብር ቢሮ በኃላፊነት ያስቀመጠው የክልሉ መንግስታዊ መስሪያ ቤቶች ያልተጠቀሙበት በአደራ የተቀመጠ ነው ብለዋል። የይታገድ ውሳኔው የተላለፈበት የፌዴራል የገንዘብ ሚኒስቴር 17 ሚሊዮን ብር አስመልክቶ የተባለ ነገር የለም። የከሳሽ ጠበቃ የመምህራን የ17 ወራት ውዝፍ ደሞዝ እንዳይከፈል እያስተጓጎሉ ናቸው ያላቸው የጊዜያዊ አስተዳደሩ ፕሬዝዳንት ታደሰ ወረደና የፋይናንስና ሀብት ማስተባበሪያ ኃላፊ ዶክተር ምህረት በየነ በእስር ወደ ፍርድ ቤት ቀርበው እንዲያስረዱ ትዕዛዝ ይጻፍልኝ ሲል ያመለከተ ሲሆን ፍርድ ቤቱ ጥያቄውን ውድቅ አድርጎታል። ፍርድ ቤቱ የቀረበውን ክስ አፈጻጸም ለመመልከት ለሐምሌ 22 2017 ዓ ም ተለዋጭ ቀጠሮ ሰጥቷል። ሉሲ ወይም ድንቅነሽ ወደ ቼክ ሪፐብሊክ ተሸኘች። በአፋር ሀዳር ተገኝታ ኢትዮጵያን የሰው ዘር መገኛ መሆኗን ለዓለም የገለጠችው ሉሲ ወይም ድንቅነሽ ወደ ቼክ ሪፐብሊክ ተሸኝታለች። ሉሲ በቼክ ሪፐብሊክ ብሔራዊ ሙዚየም ለሕዝብ እይታ ክፍት ሆና እንደምትጎበኝ የቱሪዝም ሚኒስትር ሰላማዊት ካሳ ተናግረዋል። በጉዞ ሰላም የተሰኘችውም ቅሪተ አካል ለጎብኚዎች እይታ የምትቀርብ ሲሆን ሉሲም ሆነ ሰላም ወደ አውሮፓ የሚያደርጉት ጉዞ የመጀመሪያቸው እንደሆነ ተነግሯል። የሁለቱ ቅሪተ አካላት ጉዞ የኢትዮጵያን ታሪክና ምድረ ቀደምትነት ለዓለም ለማስተዋወቅ ትልቅ አስተዋጽኦ እንዳለውም ሚኒስትሯ ገልጸዋል። በቼክ ሪፐብሊክ ፕራግ የሚደረገው አውደ ርዕይ ከሳይንሳዊ ሁነቱ ባሻገር የኢትዮጵያን ታሪክ፣ ባህላዊ ሀብቶች፣ አስደናቂ መልክዓ ምድሮች ለማስተዋወቅ ዕድል ይፈጥራል ተብሏል። እስከ ዛሬ ኢትዮጵያ ሉሲን አስተዋውቃለች። አሁን ደግሞ ሉሲ ኢትዮጵያን እንድታስተዋውቅ ያለመ ጉዞ እንደሆነም በሽኝት ሥነ ሥርዓቱ ላይ ተገልጿል። የቼክ ሪፐብሊክ ፕራግ ብሔራዊ ሙዚየም ኃላፊ ዶክተር ሚካኤል ሉካሽ ሉሲና ሰላም ቅሪተ አካሎች በሙዚየማችን ለጉብኝት መምጣታቸው ለተቋማችን ትልቅ ዕድል ነው ሲሉም ተናግረዋል። የፕራግ ብሔራዊ ሙዚየም በቀን እስከ 50 ሺህ ሰው እንደሚጎበኘው መረጃዎች ያሳያሉ። ከአውሮፓውያኑ ነሐሴ 25 የሚጀምረው አውደ ርዕዩ ለ2 ወራት የሚቆይ እንደሆነም ተገልጿል። በሽሬ ከተማ ነሐሴ 6 2017 ዓ ም ነፋስ ቀላቅሎ በጣለው ከባድ ዝናብ በ250 ሺህ ተፈናቃዮች መጠለያ ካምፕና በንብረት ላይ ከባድ ውድመት ማስከተሉ ተገለጸ። በትግራይ ክልል ሽሬ እንዳ ስላሴ ከተማ በጣለው ከባድ ዝናብ በተፈናቃዮች ካምፕና በከተማዋ መሠረተ ልማቶች ላይ ከፍተኛ ጉዳት ማድረሱን የሽሬ ከተማ አስተዳደር ሕዝብ ግንኙነት አስተባባሪ አቶ ጎይቶም ይስማኝ ተናግረዋል። የመሞት አደጋ ለተጋረጠበት 250 ሺህ ተፈናቃይ መፍትሄ ባለመሰጠቱ አሁን ላይ ችግሮች እየበዙ መሆኑን አንስተው በከተማችን ነሐሴ 6 2017 ዓ ም ንፋስ ቀላቅሎ በጣለው ዝናብ በተለይም በተፈናቃዮች ላይ ከፍተኛ ጉዳት አድርሷል። ተጠልለው የሚገኙበት ሁሉም መጠለያ በጎርፍ ተሞልቷል። ከሌሎቹ በተለየ መልኩ ህብረት ትምህርት ቤት መጠለያ ላይ ከፍተኛ ጉዳት ደርሷል። በ18 መጠለያ ካምፖች ውስጥ ወደ 250 ሺህ ገደማ ተፈናቃዮች ይገኛሉ። ተሰጥቷቸው የነበረው መጠለያ ሸራ በነፋስ ተቀዳዷል፣ ተነቃቅሏልም።
ዕቃቸውም በጎርፍ ተወስዷል። አንዳንድ የቀሩትም ተበላሽተዋል። አሁን ላይ ተፈናቃዮች ያሉበት ሁኔታ በጣም አስቸጋሪ ሁኔታ ውስጥ ነው። ከፍተኛ ዝናብም እንደቀጠለ ነው ብለዋል። የተፈናቃዮች ቁጥር ከከተማዋ አቅም በላይ ስለሆነ ድጋፍ ለማግኘት አልተቻለም። ከሁሉም መጠለያ ካምፖች ውስጥ በየቀኑ ከ50 በላይ ተፈናቃዮች እየሞቱ ይገኛሉ። ያ ማለት በእያንዳንዱ መጠለያ ከሶስት ሰው በላይ ይሞታል ማለት ነው። የሚሞቱት ደግሞ በረሃብና በብርድ እንደሆነም ተገልጿል። ተፈናቃዮች ሲታመሙ የሚታከሙበት ገንዘብ የላቸውም። አማራጫቸው መሞትና መሞት ብቻ ነው። ይህ ቁጥር ቀደም ሲል በተደረገ ጥናት የተገኘ ሲሆን አሁን ላይ ግን አየር ንብረቱም ስለተቀያየረ ከእጥፍ በላይ ይሞታሉ ሲሉ ገልጸዋል። በቂ ምግብ፣ ጥራቱን የጠበቀ የመጠጥ ውሃ የላቸውም። ሲታመሙ ወደ ሕክምና ተቋማት መሄድ አይችሉም፣ ምክንያቱም ገንዘብ የላቸውም። በየቀኑ የከተማችን ነዋሪዎችና ተፈናቃዮች ሰላማዊ ሰልፎች ያደርጋሉ፣ መግለጫዎችም ይወጣሉ፣ ለሚዲያዎች እናስታውቃለን። ነገር ግን የክልሉ መንግስት ጉዳዩ ከአቅማችን በላይ ነው ብሎናል ብለዋል። የህንፃ ስር የተሽከርካሪ ማቆሚያን ለንግድና ለተለያዩ ስራዎች ሲጠቀሙ የነበሩ 55 የህንፃ ባለቤቶች ተቀጡ። የመኪና ማቆሚያን ለሌላ ተግባር ሲጠቀሙ የተገኙ የህንፃ ባለቤቶች ላይ እርምጃ እየተወሰደ መሆኑን የአዲስ አበባ ትራፊክ ማኔጅመንት ባለስልጣን ገለጸ። ከተማ አስተዳደሩ የትራፊክ መጨናነቅን ለማቃለል ባለፈው ዓመት የተሽከርካሪ ማቆሚያ አገልግሎት ደንብ ቁጥር 165/2016 ማጽደቁን አስታውሷል። ደንቡን ተግባራዊ ለማድረግም በ11ዱ ክፍለ ከተሞች የህንፃ ስር የመኪና ማቆሚያን ለተለያዩ አገልግሎት ሲጠቀሙ የነበሩ 1286 ህንፃዎችን በመለየት ስፍራውን ለታቀደለት ዓላማ እንዲያውሉ ክትትል ተደርጓል። በመንገድ ዳር የሚገኙ በጥናት የተለዩ 1227 ህንፃዎች ስር ያሉ የመኪና ማቆሚያ ቦታዎችን በመለየት መንገድ ላይ ይቆሙና ከተማዋን ያጨናንቁ የነበሩ ከ21600 በላይ ተሽከርካሪዎች እንዲቆሙበት ማድረግ ተችሏል። የህንፃ ስር የተሽከርካሪ ማቆሚያውን አሁንም ለፑል ቤት፣ ለስቶር፣ ለጭፈራ ቤት፣ ለጤና አገልግሎት መስጫ ተቋምነትና ለሌላ አገልግሎት እየተጠቀሙ ያሉ 55 የህንፃ ባለቤቶች መቀጣታቸውንና ይህም በቀጣይ ተጠናክሮ እንደሚቀጥልም ዘገባው አስታውሷል። የመን ህገወጥ የሰዎች አዘዋዋሪዎች ላይ ዘመቻ መጀመሯ ተሰማ። በድርጊቱ በሚሳተፉ ላይ ጥብቅ እርምጃ ይወሰዳል ተብሏል። በቅርቡ በደቡብ አረቢያን ግዛት ጀልባ ሰጥሞ ከ90 በላይ ኢትዮጵያውያን ስደተኞች መሞታቸውን ተከትሎ አፍሪካውያን ስደተኞችን በሀገሪቱ በኩል የሚያንቀሳቅሱ ህገወጥ የሰዎች አዘዋዋሪዎች ላይ ዘመቻ መጀመራቸውን የየመን ባለስልጣናት ተናግረዋል። የአረቢያን ግዛት ፖሊስ ባወጣው መግለጫ የአፍሪካ ዜግነት ያላቸውን ፍልሰተኞችና ስደተኞችን በማጓጓዝ ወይም በህገወጥ የሰዎች ዝውውር ላይ ተሳትፎ የተገኘ የትኛውም አካል ላይ ጥብቅ እርምጃ ይወሰዳል ብለዋል። በአዲሱ እርምጃ መሰረት የጸጥታ ኃይሎች በህገወጥ የሰዎች ዝውውር አገልግሎት ላይ የሚውሉ ተሽከርካሪዎች፣ ጀልባዎችና ሌሎች የመጓጓዣ ዘዴዎች እንደሚወረሱም ተጠቁሟል። በጣሊያን የባህር ዳርቻ የስደተኞች ጀልባ ተገልብጦ ቢያንስ የ20 ሰዎች ሕይወት አለፈ። በጣሊያን የላምፔዱስ ደሴት የባህር ዳርቻ የስደተኞች ጀልባ በመገልበጡ ቢያንስ 20 ሰዎች ሞተዋል። ስደተኞችን የጫነችው ጀልባ በላምፔዱስ የባህር ዳርቻ ላይ ከተገለበጠች በኋላ እስካሁን 20 አስከሬኖች የተገኙ ሲሆን የማዳን ስራውም አሁንም እንደቀጠለ እንደሆነ ተዘግቧል። ቀደም ሲል የወጡ ሪፖርቶች እንደሚያመለክቱት እስከ 80 የሚደርሱ ሰዎች በሕይወት ተርፈዋል ሲል የዘገበው አናዶሉ ነው።
ክቡራትና ክቡራን፣ ከ Platinum Property Advisor አዳዲስ ነገሮች እየመጡ ነው። መሃል ካዛንቺስ ኢንተርኮንቲኔንታል ሆቴል ፊት ለፊት ዘመናዊ አፓርትመንት በአስገራሚ ዋጋ ቀርቦሎታል። ይሄ ዘመናዊ አፓርትመንት የተለያዩ አማራጮች ሲኖሩት ባለ ሁለት መኝታው በ122 ካሬና በ137 ካሬ አማራጭ ይገኛል። ባለ ሶስት መኝታው ደግሞ በ150 ካሬና በ158 ካሬ አማራጭ ቀርቦሎታል። ባለ አንድ መኝታ ይበቃኛል ካሉ ደግሞ በ84 ካሬና በ122 ካሬ አማራጭ ቀርቧል። ከ8 ሚሊዮን ብር ጀምሮ አስገራሚ ዋጋ በካዛንችስ ማን ያምናል? እርሶ ግን ይመኑኝ ወዳጄ፣ ከዚህ በተጨማሪ ቦሌ፣ ወሎ ሰፈር፣ መሃል ፒያሳ፣ ቡልጋሪያ፣ ቦሌ ብራስ፣ ምን አለፋዎ በመላው አዲስ አበባ Platinum Property Advisor ቤት አቅርቦሎታል። ሳረሳው ሰንጋተራ እየተሸጡ ያሉ ሱቆች ፈጠን ብለው ካልደወሉ ሊያልቁ ይችላሉ። ስለዚህ Platinum Property ብላችሁ ዛሬውኑ ደውሉ። ስልክ ቁጥራቸውን ላስታውሳችሁ፣ 0907 55 55 00። ከሐቅና ሳቅ ነው ሲሉ ደግሞ ልዩ እንክብካቤ፣ ልዩ መስተንግዶ ይደረግላችኋል። Platinum Property Advisor።
የተከበራችሁ የሐቅና ሳቅ ሚዲያ ተከታታዮች፣ ለዕለቱ ያዘጋጀናቸው ዋና ዋና መረጃዎች እነዚህን ይመስሉ ነበር። መልካም ጊዜ። መነሻችንም መድረሻችንም ኢትዮጵያ።